Capital market መጣ ማለት ልክ እንደ ብድር ነው። አንድ ሰው ባንክ ብድር ስላመለከተ ብድር አይሰጠውም።
ባንክ የተቀመጠ ብር ያለምንም ሰነድ ሄደህ ከባንኩ ገንዘብ ይዘህ እንደመውጣት ብለህ ቁጠረው። So የአንተ እዛ የተቀመጠ በአደራ የተቀመጠ ብር እኔ ዝም ብዬ ተነስቼ አንድ ባንክ ሄጄ መውሰድ ማለት ነው። አሁን እየተሰራ የነበረው ማንም በቲቪ ይወጣና 1 ቢሊዮን raise አድርጌ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ 50% አተርፋለሁ ብሎ ማማለል ነበር የሚሰሩት።
Capital raise ማድረግ ስለፈለገ investment banker ስላልናገረ አይሆንም። Even investment banker ኡ አምኖበት አንዳንዴ ገበያ ገብቶ እንደታሰበው አይሄድም። ለምን? Investment banker ኡም ይሳሳታል።
ሌላው exciting ነገር እንግዲህ በመንግስትም በብዛት ሲነገር እንደነበረው የኢትዮ ቴሌኮም 10% ሁኔታ ነው። እሱን በተመለከተ በጣም በአጭር ጊዜ ውስጥ ለማህበረሰቡ 10% ኡን መግዛት የሚችልበትን ማዕቀፍ አጠናቀናል።
ሁሉ ነገር ከኢንቨስትመንት ነው የሚነሳው። ሁሉ ነገር፣ ኢኮኖሚ እንዴት ነው የሚያድገው? ኢንቨስትመንት። አንድ ሰው እንዴት ነው የሚያድገው? ኢንቨስትመንት። ትምህርትም ኢንቨስትመንት ነው። ሁሉ ነገር ኢንቨስትመንት ነው። So ለዚህ capital market ጥሩ ውጤት እንዲያመጣ ከፈለግን እኔ የሚገባኝ ነገር የ fund management business ኡ በጣም ተጠናክሮ ማደግ አለበት። ለምን?
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ሰላም መሪዎች፣ እንዴት ናችሁ? እዚህ መሪ ላይ በጣም በቅርበት እየተከታተልና እያየ ነው የነበረው capital market ነው። ከዚህ በፊት እንደምታውቁት ዶክተር ብሩክን፣ ኤርሚያስን አምጥተን በጣም በሰፊው ስለ capital market አውርተናል። ብዙዎቻችሁ ለ summit ኡ apply እንዳረጋችሁ እናውቃለን። ጥቂት ሰው ብቻ ነው የተቀበልነው። ካለን ቦታ አንጻር ነው ያንን ያደረግነው እና በሚቀጥለው ደግሞ capacity ያችንን ለማስፋት ጥረት አድርገን more ሰዎችን ለመቀበል እናስባለን። ዶክተር ብሩክ ሰፊ የሆነ update የዛሬ 8 ወር ነበረ እዚህ ላይ የመጣው፣ ሰፊ የሆነ update ሰጥቷል። ኤርሚያስም ደግሞ ሰፊ የሆነ presentation በ capital market ኡ ላይ ያቀረበውን አብራችሁን ተከታተሉ።
የኢትዮጵያ ካፒታል ገበያ ባለስልጣን ተቆጣጣሪ ባለስልጣን ነው። የኢትዮጵያ Securities Exchange ወይም የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ገበያው ነው፣ እኛ ቁጥጥር የምናደርግበት። እነሱ በዚህ ዓመት በ2024 በፈረንጆቹ ስራቸው እንደሚጀምሩ ነው ያለን understanding። መቼ እንደሚጀምሩ exactly በእነሱ በኩል announce ያደርጋሉ። ግን ለእነሱ ፍቃድ መስጠት በሚያስችለን ሁኔታ ላይ ያለ ነው። ያው በዜናም እንዳያችሁት 75% የሚሆነው share ለ public፣ ለ investor ኦች፣ institutional investor ኦች ወደ 240% oversubscribe አድርገው ሸጠዋል። ከዚህም ጋር በተያያዘ የናይጄሪያ exchange፣ የ TDB ኬንያ ያለው ባንክ፣ East African ባንኩ invest አድርጎባቸዋል። FSD አፍሪካ invest አድርጎባቸዋል። ይሄ ትልቅ testament ነው። Team ኡ ምን ያህል diligently investment memorandum ኡ ሰርቶ communicate አድርጎ እዚህ ቦታ እንደደረሰ። ሌላው market development ነበር ስንሰራ የነበረው። Market development ኡ አንደኛ issuer ኦቹ issue የሚያደርጉትን ሰርቲፊኬት የ securities ኡን issue የሚያደርጉት የብድርም ይሁን የ share certificate issue ከሚያደርጉት ጋር ስንሰራ ነበር። ክልል ያሉ አመራሮችንም ድርጅቶችንም እያወያየን በምን አይነት መንገድ ካፒታል ገበያ ውስጥ መሳተፍ እንደሚችሉ ስንነጋገር ነበር። አሁን public ስለሆነ መነጋገር እንችላለን። አምስት የመንግስት የልማት ድርጅቶች የመጀመሪያ ደረጃ IPO readiness ኣቸው በምን ያህል ደረጃ ready ናቸው ወይስ አይደሉም የሚለውን አጠናቀናል። የኢትዮጵያ መርከብ ድርጅት፣ ብርሃንና ሰላም መድን ድርጅት፣ የኢትዮጵያ ቱሪዝም ስራዎች እና የትምህርት መሳሪያዎች የሚያመርተውን ድርጅት፣ እነዚህ በአጠቃላይ ምን ያህል ready ናቸው ወይስ አይደሉም፣ መንግስት ነገ list ማድረግ ፈልጋለሁ እነዚህም ቢል መስተካከል ያለባቸው ምንድን ናቸው የሚሉትን ሰርተን ጨርሰናል። ሌላው exciting ነገር እንግዲህ በመንግስትም በብዛት ሲነገር እንደነበረው የኢትዮ ቴሌኮም 10% ሁኔታ ነው። እሱን በተመለከተ በጣም በአጭር ጊዜ ውስጥ ለማህበረሰቡ 10% መግዛት የሚችልበትን ማዕቀፍ አጠናቀናል። In fact በዚህ ሳምንት ራሱ በኢትዮ ቴሌኮም በኩል በአዲሱ አዋጅና መመሪያ መሰረት prospectus አዘጋጅተው፣ ዓለም አቀፍ የሆነ ድርጅት ቀጥረው፣ diligent ሆኖ የ130 ምናምን ታሪክ ያለውን ድርጅት በደንብ አድርጎ ጥንቅቅ ያለ prospectus አዘጋጅተው አቅርበው እሱን የመጨረሻ ግምገማ ላይ ነው ያለነው። እሱ እንዳለቀ ወደ ገበያ ይገባሉ ማለት ነው። በአጭር ጊዜ ውስጥ ይሄም ወደ ስራ ይገባል። ከዛ ባለፈ በአጠቃላይ ስለ ካፒታል ገበያ ያለው ስነ ምህዳር ምን ይመስላል የሚለውም ብዙ discussion ኖች ከተማሪዎችም ጋር፣ እዚህ ላይ መሳተፍ ከሚፈልጉ ሰዎች ጋር እየሰራን ያለ ነው። እና እንግዲህ outlook ኡ ገበያው በዚህ ዓመት መጨረሻ በ2024 እንደ ፈረንጆቹ አቆጣጠር ይጀምራል ብለን የምናስበው፣ በእኛ በኩል ግን ፍቃድ መስጠት ጀምረናል። የመጀመሪያ initial public offering ለገበያ መሸጥ የሚፈልጉ ሰዎች ካሉ ዛሬ መጥተው prospectus ኣቸውን አስገብተው approve ልናደርግላቸው እንችላለን። መጨረሻ I think ለብዙ ሰው ምናልባት እረፍት የሰጠው የዚህ በየቲቪ እየወጡ 100% ታተርፋላችሁ፣ 50% ታተርፋላችሁ የሚል ሀሰት የተሞላበት ማስታወቂያ completely እንዲቆም ተደርጓል። ይሄ የካፒታል ገበያ I think ከተቋቋመበት ዋነኛው ዓላማው ይሄ ነው። ገበያው ላይ የሚሸጡ ሰነደ መዋዕለ ንዋዮች ላይ ቁጥጥር ማድረግ ነው። ይህንን ቁጥጥር በሰፊው ጀምረናል። ለዚህም ነው በቲቪም በሬዲዮም ማስታወቂያ share እንሸጣለን ካለ የካፒታል ገበያ ፍቃድ ያገኘ ነው። ካልሆነ ግን ክልክል ነው። ስለዚህ ከሚዲያዎቹ ጋር እየሰራ እዛ ላይ እንገኛለን።
አሁን ማስታወቂያን share የሚሸጥ ከሰማሁ ደውዬ ብሩክ ይሄንን
በደስታ በደስታ፣ ምክንያቱም አዋጁ ከ7 እስከ 12 ዓመት ጽኑ እስራት የሚያስፈርድ ነው። ምን ብለህ አስበው መሰለ፣ ባንክ የተቀመጠ ብር ያለምንም ሰነድ ሄደህ ከባንኩ ገንዘብ ይዘህ እንደመውጣት ብለህ ቁጠረው። ምክንያቱም ባንክ የሚቀመጠው በአደራ ነው፣ ገንዘብ አይደለም። ያንተ ገንዘብ ሄዶ አንድ ባንክ ሲቀመጥ፣ X የሚባለው ባንክ ሄደህ ገንዘብ ስታስቀምጠው እባካችሁ በአደራ አስቀምጡልኝ፣ እናንተም አበድራችሁ interest ኡን አግኙ፣ ከዛ ከተረፋችሁት ላይ ደግሞ ገንዘቤን ጠብቃችሁ ለእኔም ደግሞ interest ስጡኝ ብለህ ተስማምተህ ነው። የአንተ እዛ የተቀመጠ በአደራ የተቀመጠ ብር እኔ ዝም ብዬ ተነስቼ አንድ ባንክ ሄጄ መውሰድ ማለት ነው። አሁን እየተሰራ የነበረው ማንም በቲቪ ይወጣና 1 ቢሊዮን raise አድርጌ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ 50% ታተርፋለህ ብሎ ማማለል ነበር የሚሰሩት። ይሄ ትልቅ ወንጀል ነው አሁን ባለው ሕግ መሰረት። ስለዚህ በደስታ ነው እንደዚህ አይነት ነገሮችን የምንከታተለው። In fact ይሄንን ዝም ብሎ በጨፈናው እንዳይሆን የፍትህ ሚኒስቴር፣ ፌዴራል ፖሊስ፣ የ Financial Intelligence Unit፣ Ministry of Trade፣ እኛ ያለንበት task force ተቋቁሟል እና ይሄ ዝም ብሎ መፈራረም አይደለም። ቁጭ ብለው እያንዳንዷ የምትወጣ ያለአግባብ share እሸጣለሁ የሚል እያየን ፍርድ ቤት ሊያስከስሰው ይችላል ወይ አይችልም የሚለውን እየገመገምን አስፈላጊ ሲሆን ወደ ፍርድ የምንወስድበትን ማዕቀፍ ዘርግተናል። ስለዚህ market ኡ ማሟላት ያስፈልገውን ነገር ካሟላ ክፍት ነው፣ ምንም ችግር የለውም። ግን ከዚህ በፊት እንደተለመደው የሰው ገንዘብ ሰብስቦ የሚጠፋበት አይነት ስራ እሱን እንዲቆም አድርገናል።
አሁን ግን መሸጥ ይችላሉ፣ ግን ፍቃድ መውሰድ መቻል አለባቸው። የግድ capital market ኡ ላይ መግባት ሳይሆን በተወሰነ ድርጅቱ ትክክለኛ መሆኑን due diligence አድርጋችሁ ነው ፍቃዱ የምትሰጡት ወይስ የግድ market ኡ እስኪመጣ መጠበቅ አለበት?
So እንደዚህ እንየው። የኛ የንግድ ህግ በጣም creative ነው። Even 1960ዎቹ ላይ የተጻፈው በጣም creative ነው። ምን ይፈቅድልሃል መሰለ? ሙሉ በሙሉ ድርጅትህን አቋቁምበታለሁ ያልከውን ገንዘብ ባትሰበስብም 25% ኡን እስካሰባሰብክ ድረስ በ5 ዓመት ጊዜ ውስጥ ቀስ እያልክ ያንን ገንዘብ እያሰባሰብክ ስራ እንድትሰራ ይፈቅድልሃል። በጣም creative የሆነ ህግ ነው እዛ ላይ ያለው። በዛ ምክንያት ነው ባንክ፣ አሁን የምታያቸው ባንክ እንደ ባንክ ሆነው መቋቋም የቻሉት። ሌላ ሀገር ምንድነው እንደዚህ አይነት ነገር አይፈቀድም። ሙሉ ገንዘቡን ታመጣለህ፣ register ታደርጋለህ፣ በዛ ትጀምራለህ። ስለዚህ ምን ያደርጋል? የተወሰኑ ሀብታሞች ጋር ሄደህ ገንዘብ እንድትሰበስብ እንጂ መላው ማህበረሰቡ ጋር ሄደህ ትናንሽ ገንዘብ ሰብስበህ ድርጅት እንድታቋቁም ማህበረሰቡም ደግሞ የዛ ተካፋይ እንዲሆን አያደርግም ሌላ ቦታ። የእኛ ህግ ግን እንደዛ ይፈቅዳል፣ የ commercial code ኡ። ያንን ነው እኛ adopt ያደረግነው የካፒታል ገበያ አዋጁ ላይ 1148ም ሌሎቹም derivative directive ኦቹም ላይ adopt ያደረግነው። ይሄ ምን ማለት ነው? ከ exchange ኡ ጋር የሚያገናኘው ነገር የለም። Exchange ኡ secondary market ነው። ዛሬ የሸጥከው share ወደ የ public company ስለምትሆን list ማድረግ እፈልጋለሁ ካልክ ምንም ችግር የለውም፣ list ታደርገዋለህ። List ስታደርገው ኤክስቼንጁ ያስፈልጋል። አሁን ባለበት ግን የካፒታል ገበያ የምትመጣው እንደዚህ አይነት ገንዘብ ከማህበረሰቡ ማሰባሰብ እፈልጋለሁ፣ እቅድና ዓላማዬ ራዕዬ ይሄ ነው ብለህ ታዘጋጅና ያንን እኛ ያዋጣል አያዋጣም አይደለም የምናየው፣ የሚያስፈልገው information እዛ ውስጥ ተካቷል ወይስ አልተካተተም የሚለውን ነው። ካልተካተተ እንድታስተካከል፣ ሐሰቶች ካሉትም እንድታርም፣ አለበለዚያ ኃላፊነቱንም ትወስዳለህ። ያንን ይዘህ ወደ ገበያው ትገባለህ። ያ ተፈቅዷል።
ምንድን ናቸው core የሆኑ due diligence ኦቹ እዛ ላይ ድርጅቶቹ የምታዩት ብቁ ናቸው አይደሉም የምትሉት?
እሱንም በሁለት እንክፈለው። አንደኛው አሁን በስራ ላይ ያለ ድርጅትና ጀማሪ ድርጅት፣ ምንም ነገር ገና ከዜሮ የሚጀምር ብለን ነው። በስራ ላይ ላለ ድርጅት በተለይ 3 ዓመት በፊት፣ at least ለ3 ዓመት በስራ ላይ ያለ ከሆነ የ3 ዓመት audited የሆነ financial፣ historical financial ኡን ማየት መቅረብ አለበት። አብሮ external auditor ያየው document መካተት አለበት prospectus ውስጥ። ከዛ ይህን ገንዘብ ሰብስበህ ምንድን ነው የምታደርገው? Equity ለ equity owner ኡ፣ እዛ ላይ ባለቤት ለሆነ ሰውዬ payout ነው የሚሆነው ወይንስ ደግሞ reinvest ነው ወይስ የምታደርገው? ይህንንም ትገልጻለህ። ስጋቶች ምንድን ናቸው? ሁሉም አልጋ ባልጋ አይሆንም አይደለ? ስለዚህ ስጋቶቹ ይሄንን ያሰብኩት ከአንተ share ሸጬልህ በማገኘው ገንዘብ እወጣለሁ፣ ግን ድርጅቱን በተመለከተ ተስፋው ይሄንን ይመስላል፣ ነገር ግን ስጋቶቹ ደግሞ እነዚህ ናቸው ብለህ ስጋቶቹን በግልጽ ማስቀመጥ ያስፈልጋል። ከዛ ባለፈ የ legal ሪፖርቶች አሉ። ለምሳሌ የአንተ counsel፣ ጠበቆችህ ክስ የለብህም፣ ክስ አይኑርብህ አይደለም፣ ካለብህ ይሄ ክስ አለበት ብሎ disclose ማድረግ፣ እንደነዚህ አይነት ተያያዥ ነገሮችን ነው የምናካትተው። ይሄ አሁን በስራ ላይ ያለ ድርጅት ነው። በስራ ላይ የሌለ ድርጅት ከሆነ companies under formation የምንላቸው ማለት ነው። Idea ውን ብቻ ነው ያለው ሰውየው። Idea ውን ብቻ ይዞ ወደ ገበያው መጥቶ share ሸጦ ከገበያው ላይ ገንዘብ ሰብስቦ ስራ ውስጥ መግባት የሚፈልግ እሱም ይፈቀዳል። እሱም የእሱ ደግሞ የሚያመጣው prospectus ከዚህኛው ጋር ቅድም ካነሳሁት ጋር ተመሳሳይ ሆኖ feasibility study እንጠይቃለን። Projection ኦቹን እንጠይቃለን። ከዛ በምን ያህል ጊዜ ውስጥ ነው ይህንን ካፒታል ያለውን ካፒታል የሚያሟላው፣ በምን ያህል ጊዜ ውስጥ ነው? ይሄ ደግሞ prospectus ኡ 6 ወር ነው፣ ለ6 ወር ነው valid የሚሆነው። ከዛ በኋላ እንደገና ሌላ updated የሆነ prospectus ማስገባት አለበት። ስለዚህ በ6 ወር ውስጥ የማሰባሰብ አቅሙ ምን ይመስላል? የፈለገውን ገንዘብ ባያሰባስብ ምንድን ነው የሚኖረው risk? ገንዘቡ እንዴት አድርጎ ነው የሚመልሰው? የሚሉትን የያዘ ነው። ይሄ እያንዳንዱ በእኛ public offer directive የምንለው ውስጥ ተካቶ ብዙ ህዝብ ውይይት ተደርጎበታል። በቦርድ ጸድቋል። አሁን የአማርኛ ትርጉሞቹን እያስተካከልን ያለ ነው። Ministry of Justice ይህንን register ሲያደርግልን ወደ ስራ ይገባል ማለት ነው። ነገር ግን አዋጁ ያስቀመጣቸው ማዕቀፎች አሉ። እነሱን ነው እየበተንን እየተነተንን ወደ መመሪያ እያወረድን ያለ ነው።
ወደ ቅድም እያነሳ ነበር ስለ ኢትዮ ቴሌኮም። ወደ ቴሌኮም ስንመለስ ምን ነበረ process ኡ list ሲደረግ? ሌላው ነገር ደግሞ invest ለሚያደርጉ ሰዎች በተለይ የግመታ ጉዳይ በደንብ externally መገመት መቻል አለበት። ትክክለኛ የ company value እና የግመታው ሂደት ምን ይመስላል የቴሌኮም?
እሱ ውስጥ መግባት አልችልም። ምክንያቱም ድርጅቱ ስለራሱ ግምቱ እንዴት ነበር፣ አሰራሩ እንዴት ነበር የሚሉትን ድርጅቱ ራሱ ነው መናገር የሚችለው። እኔ እንትኑም የለኝም፣ መብቱም የለኝም ስለ እንደዛ አይነት ነገር መናገር። ግን broadly አንድ ድርጅት በተለይ እንደ ኢትዮ ቴሌኮም ያለ ድርጅት ልልህ የምችለው ምንድን ነው፣ ማሟላት ያለበትን ነገር above and beyond አሟልቶ አንድ ነገር exemption እንኳ ሳይጠይቅ፣ የተለመደ ነገር ነው አይደለም? የመንግስት የልማት ድርጅት ሲሆን exemption ሲሰጥ፣ አንድ ነገር exemption ሳይጠይቅ ሙሉ መሟላት ያለበትን ነገር አሟልቶ ነው prospectus ኡን ያቀረበው። እና ይሄን ready ሆነው እኛ authorization ስንሰጣቸው announce በሚያደርጉበት ወቅት አንደኛ አሁን ያልካቸው የጠየካቸው ነገሮች prospectus ውስጥ ይካተታሉ። ማነው valuation ኑን የሰራው? Valuation ኑ ምን ያህል ነው? ስጋቱ ምንድን ነው? ወደፊት ያለው ራዕይ ምን ይመስላል? የሚሉትን በአጠቃላይ ያካተተ document ነው ወደ ገበያ የሚቀርበው። ለሌሎቹም ደግሞ ሌሎች ድርጅቶችም ሀሳብ ያላቸው የምንመክረው እንደዚህ የ130 ምናምን ዓመት ታሪክ ያለው ድርጅት አጠናቆ ማቅረብ ከቻለ ብዙዎቹ አዳዲስ company ዎች የፋይል የት እንዳለ ችግር የሌለባቸው በደንብ አድርገው ተዘጋጅተው ቢያመጡ ገበያው ላይ ብዙ ገንዘብ አግኝተው ስራቸውን ማስፋፋት እንደሚችሉ፣ በዛ ላይ ደግሞ የሚቀርበውን prospectus የመጀመሪያ እንደመሆኑ መጠን ስታንዳርዱን በደንብ አድርጎ ጠብቆ ሲሆን ለሌሎቹ ለመማሪያ ይሆናል።
ሌላው floor ከመስጠት በፊት የመጨረሻ ጥያቄ በአጭሩ ብቻ clear እንድታደርግልኝ፣ ብዙ ጊዜ Confusion ይመስለኛል በ authority ው እና በ exchange ኡ መሀል። እና ምንድን ነው የሁለቱ role በትክክል?
Clear, I think በ national በብሔራዊ ባንክና በንግድ ባንክ መካከል ያለ ብለን ብናየው ይቀላል። So ሁለቱም የመንግስት ናቸው አይደለም? ብሔራዊ ባንክም ንግድ ባንክም የመንግስት ናቸው። አንደኛው አንደኛውን የሚቆጣጠር ነው። ንግድ ባንክ በብሔራዊ ባንክ ቁጥጥር የሚደረግበት ተቋም ነው። ልክ እንደዛ ሁሉ ኤክስቼንጁ ገበያው ማለት ነው። ልክ እንደ ባንክ National Bank ሄደህ ብር deposit አታስቀምጥም አይደለም? So ካፒታል ገበያ መጥተህ ሽያጭ አትገባም፣ share አትገዛም፣ አትሸጥም። ኤክስቼንጁ ጋር ገበያው ጋር መሄድ አለብህ። ገበያው በፊት 100% በመንግስት የተቋቋመ ነው። አሁን 25% የመንግስት፣ 75% በግል የተያዘ ነው። ስለዚህ እሱ ገበያ ነው። እንደ ማንኛውም ገበያ ወይም እንደ ሌሎቹ ባንኮች ሁሉ ራሱን የቻለ የግል ድርጅት ሆኖ የሚቋቋም የሚቀጥል ገበያ ነው። የኢትዮጵያ የካፒታል ገበያ ባለስልጣን ገበያው ላይ ቁጥጥር የሚያደርግ፣ ልክ ብሔራዊ ባንክ ማንኛቸውም ባንኮቹንም ኢንሹራንሱንም እንደሚቆጣጠረው ሁሉ የእኛም authority ደግሞ ማናቸውንም የ share ግብይቶችን ቁጥጥር የሚያደርግ ተቋም ነው። አንደኛው የመንግስት ተቋም ነው፣ አንደኛው ደግሞ ገበያ ነው። ልክ እንደ Commercial Bank ወይም ሌሎቹ ባንኮች እንደምትላቸው ይህን ስራ የሚሰራ ነው።
አይ በጣም በባንክ መናገር ምሳሌ በጣም ጥሩ አደረግ። እሺ፣ የተወሰነ ለ floor ኡ እድል እሰጣለሁ። እዚህ ውስጥ ምናልባት ወደፊት ድርጅቱን list የሚያደርግ ሰው ሊኖር ስለሚችል ለዛ የተወሰነ ከ floor ኡ ጥያቄ ካላቸው የተወሰነ።
አሁን ለምሳሌ ባንኮች አሉ፣ ካፒታላቸውን raise እያደረጉ ያሉ። እነሱ ደግሞ ተመልሰው አሁን ገበያ ውስጥ ቢሸጡ ወይም ከዚህ በፊት የተሸጡ share ኦች እንደገና ወደ ሽያጭ ቢወጡ ግዴታ የ security exchange ኡ ስራ እስኪጀምር መጠበቅ አለባቸው ወይ የሚል ነው። አመሰግናለሁ።
Okay, address እያደረግነው ብንሄድ እንዳረሰውም። So የኢትዮ ቴሌኮምን በተመለከተ initial public offering የመጀመሪያ ደረጃ ሽያጭ ነው የሚሸጡት። ያ ማለት ምንድን ነው? ድርጅቱ አንድ share ነው ያለው። ያንን share በአንተ ስም፣ በእኛ በሁላችንም ስም መንግስት ለኢትዮጵያ ኢንቨስትመንት ሆልዲንግ በኃላፊነት ሰጥቶ የሚያስተዳድረው share አንድ share ነው ያለው። አሁን share ኡ ይበዛና ከዛ share ላይ 10% ለመጀመሪያ ጊዜ የ10% ለብዙ ሚሊዮን ሰዎች እንዲሸጥ ይደረጋል። ያ ማለት list መደረግ አለብህ ማለት አይደለም። Listing ራሱን የቻለ ሌላ concept ነው። ኤክስቼንጁ ላይ trade እንድትደረግ፣ እንድትገዛ ወይም ደግሞ over the counter ላይ መግዛት መሸጥ እንድትችል list ካልተደረግ የራሱን የቻለ ማዕቀፍ የሚኖረው ነው። ይሄኛው ግን ከ listing ጋር አይገናኝም። ምንድነው? ይሄ የመጀመሪያ ደረጃ ሽያጭ ስለሆነ authority ው approve እስካደረገው ድረስ prospectus ኡን ያን ጊዜ መሸጥ ትችላለህ። ሁለተኛ ያነሳኸው ጥያቄ ግን በጣም ጥሩ ጥያቄ ተጨማሪ ያነሳኸው፣ አሁን ያሉ ባንኮች ለምሳሌ ዕጣ ፋንታቸው ምንድን ነው የሚሆነው ያልክ እንደሆነ በብሔራዊ ባንክ ቁጥጥር የሚደረግባቸው ስለሆኑ ተጨማሪ share በሚሸጡበት ሰዓት የብሔራዊ ባንክ ቁጥጥር እስካለ ድረስ በእኛ በኩል የምናደርገው ግምገማ የእነሱ የሚያቀርቡልን document ኦች ላይ የብሔራዊ ባንክ የሚያደርገውን ስራ የሚደግፍ አድርገን ነው፣ ከዜሮ አናስጀምራቸውም። So የሚሸጡት share ኦች አሁን በገበያ ላይ አንተ የሆነ ባንክ share ካለ ለሌላ ሰው መሸጥ ብትፈልግ እሱን መቀጠል ትችላለህ። ተጨማሪ share ም ደግሞ issue የሚያደርጉ ከሆነ ወይም ደግሞ ገበያ ላይ offer የሚያደርጉ ከሆነ እሱም ቢሆን እንደዚሁ በተቻለን መጠን የምናየው የ National Bank ፈቅዶላቸዋል ወይ ተጨማሪ share እንዲሸጡ። ከዛ ባለፈ ደግሞ assembly ው፣ general assembly ው ተጨማሪ share ይሽጡ አይሽጡ የሚለውን ፈቅዷል የሚለውን እናያለን። ግን ይሄ የሚቆም ነው። አሁን ባለው የ directive ላይ ባስቀመጥነው መሰረት ለአንድ ዓመት ጊዜ ነው እንደዚህ የሚፈቀደው። ከአንድ ዓመት በኋላ ሁለት አማራጭ አላቸው። አንደኛው ባንኮቹ list መደረግ ይችላሉ። By introduction ተጨማሪ share ሳይሸጡ list ይደረጋሉ። የሚያቀርቡትም የ prospectus document ቀለል ያለ ነው፣ እንደ አዲስ ስላልሆነ ወይም ደግሞ ተጨማሪ share ስለማይሸጡ ብቻ trade እንዲደረግ፣ daily trade እንዲደረግ የሚፈቅድ ብቻ ነው የሚሆነው። አይ ተጨማሪ share እሸጣለሁ ካሉ የሚያቀርቡትም እንደዚሁ prospectus በጣም እንደ አዲስ ጀማሪ ሳይሆን ቀለል ያለ ሆኖ still prospectus ይጠበቅባቸዋል። ከዛ ባለፈ አይ list አልደረግም፣ ግን publicly share ኤን መሸጥ እፈልጋለሁ፣ ማሻሻጥ እፈልጋለሁ የሚል ከሆነ ወደ over the counter ብቻ እንዲሆን ይደረጋል ማለት ነው። ያ የሚደረግበት ምክንያት የእውነተኛ የ share ኡ ዋጋ ሊታወቅ የሚችለው በ social media ሲሸጥና ሲገዛ አይደለም። ይሄ ሊታወቅ የሚችለው over the counter በ broker፣ በ dealer በኩል መግዛት የሚፈልግ ሰው ይህን ያህል መግዛት እፈልጋለሁ፣ መሸጥ የሚፈልግ ሰው ይሄንን ነው ሲል transparent ይሆናል። የእኛ ደግሞ ዋናው ኃላፊነት systemic risk avoid ለማድረግ true market value of specific security openly trade ተደርጎ እንዲታወቅ ማገዝና መርዳት ስለሆነ ለዛ ይጠቅመናል። So ይሄንን አካተናል። So ዝም ብለን ከነገ ጀምሮ የሚባል ነገር ውስጥ አንገባም። Step by step ቅድም እንዳልኩህ አዳዲስ እስካሁን በስራ ላይ ያሉትን ባንኮች እያመካከርን ነው። ሌላው እዚህ ላይ ላነሳልህ የምፈልገው ጥያቄውም ከዛ ጋር ስለሚገናኝ አሁን ሁላችንም የባንክ share ያለን ሰዎች በሰርቲፊኬት ነው አለ share ኡ ኤሌክትሮኒክ ይሆናል። So dematerialization ግዑዝ አልባ እናደርገዋለን። ያ ማለት ምንድን ነው? አሁን ባንክ ያለህ ብዙ ሰው yes የባንክ ደብተር አለህ፣ ግን የባንክ ደብተር ቢኖርህም ባንክህን ያለህን account ወይ በስልክ ታየዋለህ ወይም ስትሄድ ጠይቀህ ሊነገርህ ይችላል እንጂ የባንክ ደብተር ብለህ ይህን ያህል ከዛ ጋር attached አትሆንም። ካርዷ ነች more important። ልክ እንደዛ ሁሉ የ Central Security Depository system ተገዝቶ deploy እየተደረገ ነው ያለው። So ይሄ ሁሉ የምታየው የባንክ share፣ የኢንሹራንስ share፣ የኢትዮ ቴሌኮም share ጨምሮ ኤሌክትሮኒክ ይሆናል። So ያ በሚሆንበት ጊዜ ለመግዛትና ለመሸጥ ባለቤትነትን ለማወቅ የማን ነው የሚለውን የሚረዳ ይሆናል። So ይህንን gradually step by step እያንዳንዱን እያገዝናቸው automated ወደሆነ ነገር እንሄዳለን።
ሁለት የተያያዙ ጥያቄዎችን ለመጠየቅ ነበር ከ collective investment scheme ኦች ጋር በተያያዘ ማለት ነው። So ከ capital market service provider list ውስጥ አንዱ CIS እንደሆነ እናውቃለን። Domestic capital mobilize ለማድረግ የተወሰነ እንቅስቃሴ እያደረግን ነው እና ያንን capital raise ለማድረግ locally እንቅስቃሴውን ከመጀመራችን በፊት approval መጠየቅ ይኖርብናል authority ውን ወይንስ capital ኡ raise ከተደረገ በኋላ ያኔ እንደ CIS service or CIS player authority ውን request ጠይቀን ለ license approval እንጠብቃለን ማለት ነው? So which one is the appropriate approach ለማለት ነው። ከዚህ ጋር በተያያዘ maybe domestic capital ኡ mobilize ተደርጎ ካለቀ በኋላ ከውጭ ካለ ደግሞ CIS ጋር joint venture አድርጎ ለመጀመር ካስፈለገ ራሱን የቻለ የተለየ legal treatment or consideration ይኖረዋል ወይንስ አይኖረውም የሚለው ደግሞ ሌላው ጥያቄ ነው። አመሰግናለሁ።
የሆነ ፈንድ ይቋቋማል። የሆነ አንድ ሰው ይነሳና ፈንድ ያቋቁማል። XYZ የሚባል ፈንድ ያቋቁምና ያንን ፈንድ ምንድን ነው የሚያደርገው? Share ሊገዛበት ይችላል። ከዛ በሰበሰበው የመንግስት የግምጃ ቤት ሰነድ ሊገዛበት ይችላል። ወይም የተለያዩ የካፒታል ገበያ product ኦች ላይ invest ሊያደርገው ይችላል። ራሱ ፈንዱ ደግሞ list ሊደረግም ይችላል። So it's a very synthetic የሆነ የ capital market product በተለይ ለእኛ ሀገር ከፍተኛ ጥቅም ሊኖረው የሚችለው። አሁን Europe ውስጥ UCITS ይሉታል። Trillions and trillions of euros and pounds ነው transact የሚያደርጉት። ምን ይቀላል? አሁን ለምሳሌ የኢትዮ ቴሌኮም share ገንዘብ የለኝም፣ መግዛት አልቻልኩም። Minimum share ኡን መግዛት አልቻልኩም። ነገር ግን minimum share ኡን መግዛት ባልችልም የ collective investment scheme የሚባል የተቋቋመ ድርጅት ሄዶ የኢትዮ ቴሌኮምን ይገዛና ለእኔ unit ይሸጥልኛል። አንድ unit ከዛ ላይ የ10 ብር ከሆነ፣ እኔ 100 ብር ከሆነ፣ ለምሳሌ እኔ 100 ብር የለኝም፣ 10 ብር ብቻ ነው የምችለው፣ የ10 ብር እንድገዛ opportunity ን አገኛለሁ ማለት ነው። ለምሳሌ የመንግስት የግምጃ ቤት ሰነድ yes minimum ኡ 5,000 ብር ነው፣ ብዙም አስቸጋሪ አይደለም። ግን let's say በ5,000 ብር ብዙ ይህን ያህል transaction cost ኡ ስለሚበዛ አልሄድም። የ1 ቢሊየን በየ2 ሳምንቱ የመንግስት የግምጃ ቤት ሰነድ ይገዛል። ይሄ UCITS ራሱ ማን ነው collective investment scheme set up ያደረገው የ1 ቢሊየን ይገዛና ከዛ 1 ቢሊየን ውስጥ ደግሞ ምን ያደርገዋል? በ unit ይከፋፍላቸውና ለእኔ የ50 ብር፣ የ100 ብር፣ የ1,000 ብር አድርጎ ይሸጥልኛል። ከዛ ያ ራሱ listed ከሆነ መውጣት ስፈልግ liquidate አድርጌ መውጣት እችላለሁ ማለት ነው። So technically ይሄ ነው collective investment scheme ማለት። ይሄንን ሁለቱንም ጥያቄዎችን ለመመለስ እየሰራንበት ስለሆነ፣ directive ንም ገና እየጻፍን ስለሆነ ይሄ ነው ብዬ ልልህ አልችልም። Evolve የሚያደርግ ነገር ነው። እኛ suggest የምናደርገው አሁን ይሄንን ለማቋቋም ሀሳብ ካለ ቀጥሉበት። ምንም የምናስቆማችሁ ነገር የለም። አገሪቷ ውስጥ ያለው አሁን ያለው ህግ govern ያደርገዋል። የካፒታል ገበያ proclamation ም govern ያደርገዋል። ግን ከኛ team ጋራ ደግሞ አብሮ እንደዚህ አይነት ሀሳብ አለን ብላችሁ ብትሰሩ ጥሩ ነው የሚሆነው። ምክንያቱም በኋላ በ directive ላይ ለውጥ ካለ የጀመራችሁትን ነገር እንዳናደናቅፍ ከ team ኡ ጋር አብራችሁ ብትሰሩ suggest አደርጋለሁ። ግን የሚቀጥለው ዓመት የ2017 የእቅዳችን በጀት ውስጥ፣ በ2017 የበጀት ዓመት እቅድ ውስጥ አንደኛው ትልቁ የ collective investment scheme establish ለማድረግ ነው።
የእኔ ጥያቄ almost ሁለት ነው፣ interrelated ነው። አንደኛው small medium enterprise ኦች ያው ብዙ ጊዜ በእኛም በስራችን ላይ ስለምናየው how can we make sure that they also participate into this growth፣ በምንድን መልኩ ነው መሳተፍ የሚችሉት? አንድ ነው። ሁለት፣ crowd sourcing platform ላይ ያለ licensing በ Capital Authority ነበር የሚሰጠው። አሁን we don't know the status. It would be nice to hear። እኛ የራሳችን launch ያደረግነው አለ፣ ግን legally መስራት አንችልበትም። Just system እና እዛ ላይ ያለው regulation ምንድን ነው? የሚያስፈልጉት ነገሮች ምንድን ነው ለማሟላት? Two questions. Thank you.
Thank you. የ SME opportunity, I think it worth understanding የካፒታል ገበያ mobilize የሚያደርገው finance ከ SME appetite ጋራ match ያደርጋል የሚለውን ማየት ያስፈልጋል። ምክንያቱም አንድ SME 100 ቢሊየን ነው የሚፈልገው፣ 1 ሚሊየን ነው የሚፈልገው፣ ምን ያህል ነው የሚፈልገው የሚለው በዛ perspective ማየት ያስፈልጋል። Because agnostic ነው። SME ው ነገ መጥቶ የካፒታል ገበያ ማዕቀፉን የሚያሟላውን ነገር አሟልቶ IPO እወጣለሁ ካለ ማንም የሚከለክለው ሰው የለም። ምንም በዜሮ ያለን እንፈቅዳለን። በዜሮ SME ው at least ስራ ጀምሯል። ምንም ስራ ያልጀመረ በ idea ደረጃ ያለ ሰው እንኳ ይፈቀድለታል። ነገር ግን clear መሆንና ጥንቃቄ የሚያስፈልገው ምንድን ነው? አንድ SME የእውነት የካፒታል ገበያ right የሆነ የ finance source ኡ ነው ወይንስ አይደለም የሚለው ነው ዋናው ለኔ። እና በእኛ እይታ SME ው አድጎ accelerate በሚያደርግበት ሰዓት የካፒታል ገበያ ጥሩ ማዕቀፍ ነው የሚሆነው፣ በብድርም share ም ልሽጥ ቢል። ሁለተኛ ደግሞ የካፒታል ገበያ ገበያው ላይ ያለውን ፋይናንስ ትንሽም ብትሆን democratize ስለሚያደርገው፣ አሁን ባንክ ላይ ሁሉም ባንክ ስለሆነ የሚሄደው፣ መንግስት ካልሆንሽ በስተቀር ሁሉም መንግስትም ባንክ ነው። ያው treasury bill መግዛት አለብሽ። So ሁሉም ያቺን ትንሽ source ብቻ ላይ ሄዶ ስለሆነ የሚወስደው ለምን ብሎ ነው ባንክ SME finance የሚያደርገው? Already captive የሆነ client አለው። So የኛ ሀሳብ ምንድን ነው? At least market ኡ ላይ ትላልቆቹ giant ኦቹ ከካፒታል ገበያ ላይ በደንብ አድርገው የሚፈልጉትን ፋይናንስ ማግኘት ስለሚችሉ ለ SME ዎቹ የሚሆን የተወሰነ ያህል ገንዘብ ይኖራቸዋል፣ ገንዘብ ያገኛሉ ማለት ነው። So በዛ ልናየው እንችላለን የ SME ማዕቀፉን። Crowd funding በተመለከተ you're right, authority ነው regulate የሚያደርገው። ያንን initial directive ን draft አድርገን internal discussion ላይ ነው ያለነው። ግን I would say zero draft ላይ ነው ያለው፣ ምክንያቱም ሌሎች priority ዎች ስላሉ። ጥሩነቱ ከ exchange ኡም ደግሞ የራሱ ሀሳብ ስላለው፣ የ crowd funding platform እንዴት አድርገን እናቋቁማለን የሚል ሀሳብ ስላለው እሱንም እየተሰራ ነው ያለው። ነገር ግን ቅድም ለካሊድም እንዳልኩት ነው፣ በእኛ በኩል አሁን ባለው ሕግ መሰረት ለሚሰራ ሰው ምንም ችግር የለብንም። ከኛ team ጋራ ግን አብሮ ይሄንን ነገር co-develop ማድረጉ በኋላ አዋጁ ወደ ሌላ ቦታ ሄዶ ከልካይ እንዳይሆን መስተካከል ያለባቸው ነገሮች ካሉ አብረን መስራት እንችላለን። ምንም ችግር የለውም እዛ ላይ።
ሁለት question አለን። የመጀመሪያው እዚህ stock market ላይ preferred stock ነው ወይስ ordinary stock ነው normally የሚሸጠው የሚለው ነው። ሁለተኛው ደግሞ old company ሆኖ stock ኡን ከሸጠ በኋላ bankruptcy ቢያውጅ ምን ይሆናል? Especially stock ለገዙት ሰዎች ምን ምን ይላቸዋል የሚለው ነገር ነው። ሶስተኛው እኛ ልክ እንደ አዲስ company እንደመሆናችን like 25% save ማድረግ አለብን stock ለመሸጥ ወይስ just ሲጀምር 25% save የሚባለው ካፒታላችን ድርጅታችን ያስመዘገበው ካፒታል ነው ወይስ ለማሳደግ እቅድ ያለን ካፒታል ነው የሚለው ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ዮሴፍ እባላለሁ። ከኑ ጭቃ እናቡካ ነው የመጣሁት።
ሁለት ጥያቄ ነው ያለኝ። አንደኛው እኛ እንደ company ራሳችንን consider የምናደርገው እንደ social entrepreneur ነው። So any privilege አለ ወይ ለ social enterprise ኦች እንደ ህግ? አሁን እኛ PLC ሆነን ያለ ነው፣ ግን we profit at same time we impact ብለን ነው የምናምነው። So any በእናንተ side የሚሰጥ ድጋፍ አለ ወይ ነው። ሌላ ደግሞ ልክ እንደ sandbox አይነት ነገር በእናንተ ማዕቀፍ ውስጥ አለ ወይ የሚል ነው። አመሰግናለሁ።
Generic፣ በጣም generic የሆነ ጥያቄ ነው። የ stock የ capital market ህግ አወጣጡ ላይ አሁን ከሀገር ሀገር like philosophical ልዩነት አለ? እና ደግሞ ካለ አሁን ለምሳሌ maybe አሜሪካ US ያለው የ capital market ህግ እና maybe more liberal ነው ብዬ ዝም ብዬ ገምታለሁ። Maybe ቻይና ካለው ይለያያሉ እና እንደዚህ አይነት ልዩነትስ ካለ እኛ ምን አይነት philosophical አካሄድ እንደ አዲስ market ከመሆኑ አንጻር ነው ህግ የሚወጣው፣ specifically African market ከመሆኑ አንጻር ነው? እና just እንደሱ አይነት direction ካለ just curious።
Thank you. So የመጀመሪያው ጥያቄ ሁሉም ሶስቱም ያነሳቸው ከ corporate finance ጋር የተገናኙ በጠበቃ መመለስ ያለባቸው support የሚያስፈልገው ነገር ስለሆነ my advice እሱ ነው። ለምሳሌ ያንተ የ corporate structure 25% ኡን ከፍዬ ወይንስ ሙሉን subscribe ላድርጎ የሚሉትን ነገሮች suggest የማደርግ proper licensed የሆነ የ corporate finance እውቀት ያለው፣ corporate law እውቀት ያለው ሰው advise ቢያደርግ ነው እነዚህ ነገሮች ላይ። ግን እኔ እስከሚገባኝ ድረስ preferred ordinary ተብሎ በ commercial code ኡ designation የሚፈቀድ አይመስለኝም። የአዲሱ አዋጅ ላይ የተቀየረ ነገር ካለ I don't remember፣ ግን የእኛ ሁሉም ስታንዳርድ ነው፣ ordinary share ነው፣ በዛ ማዕቀፍ ነው የሚሄደው። ሁለተኛ bankruptcy ን በተመለከተ share company ማለት advantage ኡ እሱ ነው። When you go bankrupt፣ company ው bankrupt ከሆነ የዛ ላይ ያለህ share ታጠዋለህ፣ value ን ታጣለህ ማለት ነው። ሌላ ምንም ተጨማሪ ነገር የለውም። ወይ የአንተ property ላይ አይመጣም። Share company limited ነው liability ው as to the amount that you contributed into the company። So ግን የሀገሪቷ የ bankruptcy ህግ guide ያደርገዋል። ይህንን በተመለከተ 25% ኡን ያልኩ ምንድን ነው፣ አሁን የኛ የንግድ ህግ፣ ንግድ አዋጅ የሚፈቅደው አንድ ድርጅትን 100% paid up ባይሆንም subscribed ከሆነው ውስጥ 25% ኡን እስከተከፈለ ድረስ ወደ ስራ መቀጠል ትችላለህ። ከዛ 75% ኡን በ5 ዓመት ጊዜ ድረስ ውስጥ አሰባስበህ 100% ኡን ልታሟላ ትችላለህ የሚል ክፍተት ይሰጠሃል፣ መብት ይሰጠሃል ነው። So ስለዚህ ይሄ commercial code ኡ ላይ ያለ ነገር ስለሆነ እዚህ ላይ ቅድም እንዳልኩ clearly ያላችሁን ጥያቄ በዛ መንገድ ብትሄድበት፣ ለእኛ ግን encourage የምናደርገው ምንድን ነው፣ አሁን እንዳልከው እንዳንተ አይነት company አይ ገበያው ላይ ወጥቼ ብዙ ገንዘብ አሰባስቤ company ን ማስፋፋት እፈልጋለሁ፣ እንደ አዲስ idea ይዤ እመጣለሁ ካልክ የሚፈቀድ ነገር ነው፣ የሚከለከል ነገር አይደለም። ዋናው ለእኛ disclose ማድረግ ያለብህን ነገሮች prospectus ኡ ላይ disclose አድርግ ነው። ኃላፊነቱን ትወስዳለህ። እኛ ያንተ ቢዝነስ ያዋጣል አያዋጣም የሚለው ውስጥ አንገባም። Merit አንገመግምም። Disclose አድርገሃል ወይስ አላረክም ነው። Disclose ካላደረግ የህጉ ማዕቀፍ እንዳለ ይመጣብሃል። Disclose ካደረግክና ደግሞ naturally የ business environment loss ካለ shareholder ኦች ሊከሱ ይችሉ ይሆናል እንጂ በ authority በኩል የ disclosure requirement ኡን አሟልተሃል የሚለውን ነው የምንመለከተው። So በጣም clear ነው። Proclamation ኑም clear ነው፣ directive ኣችንም clear ነው። ይሄ standard practice ም የሆነ ነገር ስለሆነ ብዙም የሚያስቸግር አይሆንም። ግን advice የካፒታል ገበያ ላይ በጣም የሚያስፈልገው እውቀቱ ካለው፣ ስራውን ከሰራ፣ ይህንን ነገር ከሚያውቅ ሰው ጋር መሆን አለበት። በግምት የሚሰራ ነገር አይደለም። በጣም በጣም ጥንቃቄ የሚያስፈልገው ነው። በግምት እንደዚሁ ዝም ብሎ የባንክ ብድር ሲጠየቅ ይገባ የነበረው አይነት የብድር document ሰርቶ አይሆንም። ያስቸግራል። ለእኛም ያስቸግረናል፣ ፍቃድ አንሰጥም። ለቢዝነሱም ደግሞ simple arithmetic ችግር ያለበት document እያየን ስለሆነ እዛ ላይ ትልቅ ጥንቃቄ ስለሚያስፈልግ እንደዚህ አይነት support licensed ከሆነ ሰው ማግኘቱ ጥሩ ነው። የጆሴፍ ያነሳኸውን social entrepreneurship I think specifically ይሄ ነው የምንለው ያስቀመጥነው ማዕቀፋችን ውስጥ የለም። ግን maybe that's the thing that would attract people to invest in your company። ገብቶሃል። ያንን disclose አድርገህ ለምሳሌ ESG requirement ኦች አሉ፣ social governance፣ እነዚህ ነገሮች ያ investor ለ investor ኡ attract አድርጎት invest ሊያደርግ ይችላል። Profit oriented እስከሆንክ ድረስ ያንን አጉልተህ አሳይተህ በዛ ልትሄድበት ትችላለህ። ካልሆነ ሌሎች avenue ዎችም ሊኖሩ ይችላሉ። የመጨረሻው ጥያቄ፣ so it's a wonderful question, by the way. So I think umbrella የሚለያየው ነገር የ common law jurisdiction ያለባቸው ሀገሮች፣ Anglophone ሀገሮች፣ እንደ ኢትዮጵያ ያሉ ደግሞ civil law jurisdiction ያለባቸው ሀገሮች የህግ አወጣጥ ስርዓታችን ስለሚለያይ ያ obviously market ህንም አሰራርህንም define ያደርገዋል። So ስትበደርም idea ከየት ነው የምበደረው idea ውን ብለህ መጠንቀቅ ያስፈልጋል። ዝም ብለህ ከእንግሊዝ ሀገር፣ ከአሜሪካን ሀገር፣ ከኬንያ ብለህ ብታመጣው common law jurisdiction ነው፣ ያስቸግራል። የ common law jurisdiction adversarial ነው። ዳኛው ትክክለኛ ዳኛ ነው። ቁጭ ብሎ አንተና ያንተ ተፋላሚ ማን አሸንፏል ብሎ መዳኘት ነው። የእኛ ደግሞ civil law ዳኛው more ኃላፊነት አለበት። አንተም document ን ታስገባለህ፣ ያኛውም document ኡን ያስገባል። ያንን መርምሮ ነው ውሳኔ የሚሰጠው። So ይሄ character ኡ of course guide ያደርገዋል። ግን የእኛ philosophy pragmatism ነው። ለኢትዮጵያ የሚሰራው የትኛው ነው? የኬንያ ነው? የ South Africa ነው? የሞሮኮ ነው? የእንግሊዝ ነው? የቻይና ነው? Pragmatically የትኛው ለኢትዮጵያ ይሰራል ነው። ሌላውም የመንግስት ፖሊሲ፣ economic policy ውን በለው፣ social policy ውን በለው፣ what works for us we'll adapt። የፈለገ ሌላው ሊንጫጫ ይችላል። የ telecom liberalization ኑ በጣም ትልቅ example ነው ለእኔ። የ mobile financial service እንዴት ብቻውን ትሸጣላችሁ? ጨረታ ውስጥ መካተት አለበት ተብሎ የሚጮህ የማይጮህ ያልነበረ ሰው አልነበረም። ግን ምን ሆነ መጨረሻ ላይ? አንደኛ 850 ሚሊዮን ብር፣ 850 ሚሊዮን ዶላር license ኡ ተሸጠ። ተጨማሪ 150 ሚሊዮን ዶላር ደግሞ የ mobile financial service ኡ license ኡ ተሸጠ። Nowhere in the continent, nowhere የ mobile financial services የተሸጠበት ሀገር የለም። እኛን ካዩ በኋላ ጋናዎቹን በለው ናይጄሪያም እያሳደዷቸው ነው። ለዚህማ value አለው፣ ተጨማሪ መክፈል አለባችሁ ብለው። So pragmatism ነው። እኛም የምንሰራው what works for Ethiopia implement ይደረጋል። So that's our philosophy።
ብዙ update አግኝታችኋል ብዬ አስባለሁ ስለ capital market ኡ።
ነው እንጂ።
አዎ፣ ይሄ ራሱ ሌላ ፖድካስት ነው እና update ነው። በሚቀጥለው ሳምንት ደግሞ፣ አይ፣ በሚቀጥሉት ጥቂት ሳምንታት የ exchange ኡን CEO ስለምንጠራው ጥያቄያችሁን እንሰበስባለን። እዛኔ በደንብ ደግሞ detail ነገሮች እናነሳለን ብዬ አስባለሁ። Thank you በጣም ብሩክ፣ ብዙ ነገር cover፣ በጣም እናመሰግናለን።
ኤርሚያስ 20 25 ደቂቃ ወስዶ brief የሆነ presentation የራሱ ይሰጠናል። ከዛ በኋላ ከ audience ወደ 460 አካባቢ ጥያቄ source አድርገናል። እነዛን ግን ወደ ስድስት ሰባት ጥያቄ organize አድርገን ከከነአን ጋር ተቀምጠው ያንን Q&A ያደርጋሉ። Then briefly አብዛኛው ሰዓት የሚፈጀው open floor ነው። So floor ለእናንተ እንሰጣችሁና ወደ Q&A እንቀጥላለን።
30 ደቂቃ ብዙ አይደለም ስለ capital markets ለማውራት። So ሳስበው maybe ለዚህ audience ደግሞ እኔ ከዚህ ውስጥ ምንድን ነው የማገኘው፣ እንዴት ነው የማገኘው የሚለውን ትንሽ ባወራ፣ ያ ማለት እንግዲህ የኩባንያ ባለቤቶች፣ ፋይናንስ ፈላጊዎች and maybe investor ኦችም ይኖራሉ እዚህ ውስጥ። So capital market ስሙ እንደሚለው it's a market። የምን? የካፒታል። Very simple። ሁሉ ነገር ገበያ አለው፣ ካፒታል ገበያ አለው። እስከ ዛሬ ኢትዮጵያ ውስጥ አሁን አንድ ሰው ካፒታል ያስፈልገዋል። የት ነው የሚሄደው? ማዕከል የለም፣ ገበያ የለም። አንድ የምናውቀው ነገር አለ፣ ባንክ አለ። እሱም ራሱ ማዕከል የለውም፣ በየባንኩ ነው የምናንኳኳው። So ትልቁ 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 ነገር technical part ኦቹ ምኖቹ ብዙዎቹ ነገሮች ከዚህ በፊትም cover ተደርገዋል። ለሀገር ኢኮኖሚ ምን ፋይዳ አለው? ብዙ ነገሮች አሉ። ግን አሁን እንደ አንድ business person የሆነ minimum size የደረሰ ምንድን ነው የሚያገኘው? እንዴት ነው የሚያገኘው? Okay፣ ሁሉ ነገር ከኢንቨስትመንት ነው የሚነሳው። ሁሉ ነገር፣ ኢኮኖሚ እንዴት ነው የሚያድገው? ኢንቨስትመንት። አንድ ሰው እንዴት ነው የሚያድገው? ኢንቨስትመንት። ትምህርትም ኢንቨስትመንት ነው። ሁሉ ነገር ኢንቨስትመንት ነው።
ጊዜም ኢንቨስትመንት ነው፣ ሀሳብም ኢንቨስትመንት ነው። Okay, so investment capital ሲፈለግ እዚህ ማዕከል አለ። So እንደ በምሳሌ ባወራ አንድ ኩባንያ የሆነ ደረጃ ደርሷል፣ አድጓል፣ ጥሩ ውጤት እያሳየ ነው። የባንክ ብድር ሊወስድም ላይወስድም ይችላል። አንድ ምሳሌ እሺ፣ አክሲዮን መሸጥ ቢፈልግ፣ እሺ፣ አሁን ቢሮ ነው ያላችሁት፣ እንዴት ነው የሚሆነው? Capital market ኡ ጋር ራሱ አትሄዱም። So መሀል ደግሞ እዚህ ሜዳ የሚጫወቱ ልክ አሁን capital market National Bank ም በለው ብድር ሲፈለግ ባንክ ጋር ነው የሚሄደው። So አሁን ካፒታል ሲፈለግ ኢንቨስትመንት ባንኮች ጋር ይኬዳል። ደንበኛውና capital market ኡ መሀል። So እነዚህ ኢንቨስትመንት ባንኮች ጋር እንዴት ነው የሚኬደው? ነው እነሱ ይመጣሉ። ሁለቱም ያስኬዳል። ለሁሉ ነገር ግን መነሻ ማንንም ከማነጋገር በፊት፣ ካፒታል ልሰብስብ ከመባሉ በፊት እቅድ ይፈልጋል። የ capital የ investor ቋንቋ business plan ነው። And most importantly ደግሞ financial projections፣ ከአየር ላይ ያልተወሰዱ፣ የሚተነተኑ፣ ምክንያታዊ የሆኑ risk ኦች identify ያደረጉ። So ይሄ ለ investment banker ኡ or ለአክሲዮን ገዢው ብቻ ሳይሆን ለአንድ ድርጅት ይሄንን ስራ መስራት ራሱ በግድ የስራውን ዝርዝር ነገር እንዲያስብ ያስገድደዋል። ሁሉ ነገር መፈተሽ አለበት። ለምን? ይዞ ሊቀርብ ነው። ይሄንን ይዞ ማሳመን አለበት። የሚሄድበት ቦታ እነዚህን ጥያቄዎች ይጠየቃል። So ማንኛውም የቢዝነስ ባለቤት ራሱ ቁጭ ብሎ አይሰራም። ይሄን መቼስ የሚችሉ ይኖራሉ። መረጃው ከድርጅቱ ይመጣል። ከዛ ይሄ የሚፈለገውን ዋና ሰነድ፣ ካፒታሉን የሚያንቀሳቅሰው አሳምኖ የሚያመጣው ሰነድ አማካሪዎች አሉ። Investment banker ኦችም ራሱ እንደ ሁናቴው ሊያዘጋጁ ይችላሉ። እነሱ ራሳቸው ግን የመጣውን ደንበኛ ሁሉ አያስተናግዱም። ለምን? ያንን ደንበኛ አስተናገዱ ማለት፣ ይሄ ነገር ጥሩ ነው ብለው ወደ ገበያ መጡት ማለት ስማቸውን ጽፈውበታል። አንዱ ትልቁ የ investment banker ኦች ስራ ወደ ገበያ ይዞ የሚመጣቸው financing ኦች ያምንባቸዋል ወይ? ለምን? ያለማቋረጥ ወደ ገበያ ፋይናንስ ፍለጋ ይመጣል የተለያየ ድርጅት ይዞ። የሚያመጣቸው ድርጅቶች ውጤታማ ካልሆኑ እሱን የሚሰማው የለም። So it's almost like የ standard clearing process ነው ትልቁ የ investment banker ኦች ስራ። ለምን? ያንን deal ተቀበሉ፣ ወደ ገበያ ይዘው መጡት። እኔ አይቼዋለሁ፣ ይሄ ነገር አምንበታለሁ፣ ጥሩ ነው። የሚመጡ transaction ኦች ፋይናንስ ሲመጣ አንድ ኩባንያ አንዴ ነው የሚመጣው፣ ግፋ ቢል ሁለቴ፣ እንዲህ ያለ ይዞራል። Investor ኡ ግን ሁሌ ቁጭ ብሎ ይጠብቆታል። ይሄም መጣ፣ ይሄም መጣ። So ዋናው የ investment banker ኡ relationship ታማኝነት ለ investor ኡ ነው። ለምን? እንጀራው ከዛ ነው የሚመጣው። ቀጣይነት የማይቆም ስራ ያለው እዛ ጋ ነው። So የመጀመሪያው ስራ ካፒታል ፈልጋለሁ። ለምንድን ነው የምፈልገው? ካፒታሉ ቢመጣ ምን ላይ ይውላል? ምን ውጤት ያመጣል? ይሄ ከባለቤቱ ነው ሊመጣ የሚችለው ቁጥሮቹ። ከዛ ቢዝነሱ ምኑ ምኑ consultant ም ሌላም ሰው ሊጨማመርበት ይችላል። So ሁላችሁም አሁን capital markets እየመጣ ነው፣ ካፒታል ፈልጋለሁ። So ምንድን ነው የኔ ቅድመ ዝግጅት ነው የመጀመሪያው ጥያቄ። የእናንተ ቅድመ ዝግጅት የሚያሳምን እቅድ መቅረጽ and ለባንክ ብድር ሳይሆን ቅድም እንደተባለው የ equity አሁን ባንክ ብድር ይኬዳል። Banker ኡ ምንድን ነው ዋናው ጉዳዩ? ይሄ ነገር ጨመረ አልጨመረም አይደለም፣ ትርፉ ምን ያህል ነው አይደለም። እችን ብድር ሰጥቼው እስከነወለዱ የሚመልስ cash flow አለ ብቻ ነው። Equity ጋር ሲመጣ ይሄ cash flow ለሚቀጥለው 10 ዓመት፣ 5 ዓመት ቢቀጥል እንደዚህ ባረገው የዚህ ኩባንያ ዋጋ ስንት ይሆናል የሚለውን መያዝ አለብን። ራሱን የቻለ ሌላ አይነት analysis ነው። So የሚሰራውን business plan ከዛ አኳያ ነው የሚሰራው። So የመጀመሪያው እርምጃ ካፒታል የሚፈልግ ሰው ራሱ የሚያምንበት investor የሚያሳምን ሰነድ business plan ማሳየት። And ትልቁ ቁም ነገር እኔ business plan ሲመጣ 100 page ይሆናል። ቁጥሮቹ 5 page ናቸው። ቀጥታ ቁጥሩ ጋር ነው የሚሄደው። ለምን? ማወቅ የሚያስፈልገኝን ነገር ሁሉ ቁጥሮቹ ሰብስበው ያሳዩኛል። ከዛ ቁጥሮቹን ፍተሻ ስገባ ሌላ ሌላ ነገር አያለው። ድርጅቱ ይሄንን ስራ ለመስራት ብቁ ነው ወይ? ስለ management ኡ እሱ በኋላ ነው የምመጣበት። መጀመሪያ የተቀመጡት ቁጥሮች፣ ለምን ቁጥሩ ነው ለእኔ ትርፍ የሚሰጠኝ። Management ኡ ምናምኑ ያላቸው መሬት ያላቸው ህንፃ it's background information። ይሄ ሁሉ ተሰብስቦ አንድ ዓላማ አለው፣ ትርፍ ማምጣት ነው። So ባጭሩ ከእናንተ የሚጠበቀው የመጀመሪያ እርምጃ business plan ማዘጋጀት ነው። ከ investment banker ኦች በኩል capital markets ን የሚያንቀሳቅሱ investment banker ኦች ናቸው። ለምን? ኮሚሽን ያገናኛሉ ገንዘብ ፈላጊና ገንዘብ ያለውን ከማገናኘት። So ሲጀመር ከራሴ experience ትንሽ ላውራችሁ፣ እሱ ጥሩ ምሳሌ ሊሆን ይችላል፣ ቀጥታ ወደኛ ባይተረጎምም። ሁሌ አመቱ ሲጀመር ኢንቨስትመንት ባንኮቹ፣ አንድ investment banker ሁሉን ነገር አይሰራም። Sector specialty አለ። ለምን? ያንን ወደ ገበያ የሚያመጣቸውን ኩባንያዎች ተንትነው ማወቅ አለባቸው። So የ transportation ሊኖር ይችላል፣ mining ሊኖር ይችላል፣ banking ሊኖር ይችላል፣ hospitality፣ ሁሉ ነገር team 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 አለው። ያ team እዛ ላይ expert ነው። ከጀርባው ደግሞ ከባድ የሆነ research team አለ። ማለት desk research ሳይሆን ገበያ ውስጥ ገብተው ያሉትን ተወዳዳሪዎች ሁሉ ያናግራሉ። ምን ላይ ነው፣ management ኡ ምን ይመስላል፣ ስትራቴጂው ምን ይመስላል፣ ሴክተሩ ምን ይመስላል፣ ሴክተሩ ወዴት ሊሄድ ይችላል። So specialization አለ within investment banking። So እነሱ አመቱ ሁሌ ሲጀመር እንደ area ችን፣ አንዳንዴ ደግሞ በጂኦግራፊም አለ። አመቱ ሲጀመር investment banking ቁጭ ይባልና የአመቱ ፕላን ይወጣል። ምንድነው plan ኡ? Marketing plan። አሁን let's say transportation ብንል or banking ብንል better example፣ እኛ ሀገር banking sector ኡን ማየት ብንፈልግ ምንድን ነው የምናየው? ማን ማን አሉ? እስቲ ትልቁ ማን ነው? ትልቁ ማን ነው ብቻ ሳይሆን አሁን ከማን ጋር እየሰራ ነው? የእኔ ተወዳዳሪ ከማን investment bank ጋር ነው? ሁሉም የቆየ relationship አለው። ይልና ያሉትን ባንኮች በሙሉ ይቀመጣሉ ከ1 እስከ 30 or whatever በ priority። ለእኛ የትኛው ነው አንደኛ ጥሩ ደንበኛ ሊሆን የሚችለው? ለምን? አሁን ያለው relationship ከማን ጋር ነው? ምን እያደረጉላቸው ነው? እኛ ምን የተሻለ ማድረግ እንችላለን የሚለው። So አመት መጀመሪያ ላይ እናንተ ገና ወደዚህ ሳትመጡ እንደ investment ባንኩ interest ቁጭ ብሎ ቀድሞ ያጠናችኋል። ከዛ business plan ብታዘጋጁም ባታዘጋጁም marketing ይመጣሉ። በቃ እና አጥንተን ነው ድርጅቱ የሚካሄደው። ሴክተሩ ምን ይመስላል? የተሟላ ሰነድ ነው የሚሄደው። ኩባንያዎቹ እዚህ ውስጥ ያሉት ምን እያደረጉ ነው? የወዴት እየሄደ ነው? ዝርዝር አለ። ለምን ያን ሰውዬ እኛ ስለ እሱ ስራ ከሱ እኩል or ከሱ በላይ እንደምናውቅ አሳይተን ነው የምንገባው፣ homework ኣችንን ሰርተን። So ይቀርባል። ሌላ ሀገር 10 ሰው እያናገረው ነው ይሄ ኩባንያ። ለ financing eligible የሆኑ ኩባንያዎች ማንንም ፍለጋ አይሄዱም። Investment banker ኦቹ ቀድመው አጥንተዋቸው እነሱ ናቸው በር እየሄዱ የሚያንኳኩት። ብዙ ውድድር አለ። ጠንካራ ስራ ይዘው እኔ እሻልሃለሁ፣ እኔ ወደ ገበያ ብወስድህ በእንደዚህ amount በእንደዚህ ዋጋ ላመጣልህ እችላለሁ። ምክንያቱ ደግሞ ይሄ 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 ነው። So ውጭ ሀገር ያለ ደንበኛ ቁጭ ብሎ Investment banker እያናገረ ማማረጥ ነው ስራው። ለወደፊት እኛም እዛ እንደርስ ይሆናል። አሁን ሲጀመር ላይሆን ይችላል። ያ ካልሆነ ደግሞ of course finance ፈልጋለሁ ብሎ investment bank ጋር ይመጣል። ምን ጥናት ተይዞ። So ነገሩን መፈተሽ ማየት አንዴ ስራው ሲጀመር really ኳሱ እናንተም ጋር አይደለም። ተለቅ ያሉትን ድርጅቶች investment banker ኡ ራሱ ይመጣል። ያ ካልሆነ ደግሞ ቢሮ አለ፣ ምን አለ፣ መጥቶ ማነጋገር ይቻላል። So እሺ፣ investment bank ኡ ታዲያ like ምን ሊያደርግልኝ ይችላል? ምን አቅም አለው? ማን investor ኦች አሉት የሚለው ጥያቄ አሁን እኛ ሀገር ጋር ስንመጣ let's say አሁን የመጀመሪያውን አመት ዝም ብሎ በሀሳብ ደረጃ እስቲ ምን ሊመስል ይችላል? Of course የምናውቃቸው የመንግስትም የባንክም የምንም የሚመጡ ነገሮች አሉ። Okay፣ ከዛ ስናልፍ ደግሞ በኩባንያ ደረጃ የምጠብቃቸው በአሁኑ ጊዜ ኢትዮጵያ ውስጥ ፋይናንስ የማይፈልግ ተቋም በጣም ጥቂት ነው። የተወሰኑ አሉ፣ የውጭ ድርጅቶች ምኖች ትልቅ የ cash ክምችት አላቸው። ከዛ ሌላ ግን almost every sector finance የማይፈልግ የለም። አሁን ባንክ ብቻ የነበረው ነገር የተለያዩ አማራጮች ይመጣሉ። እነዚህን አማራጮች የትኛው ይሻለኛል የሚለውን investment banker ይዞ ይመጣል። ከዛ ደግሞ እንዲህ አይነት ኢንቨስትመንት ቢኖር እዚህ ጋር ለዚህ investor ነው ሂጄ የማሳየው የሚለው ነገር መኖር አለበት። ያንን ሳይዝ ደንበኛው ጋር አይመጣም። እዚህ ጋር መጀመሪያ investor ኦቹን አጥንቶ ምን አይነት transaction ይፈልጋሉ፣ ያንን የሚመስል ኩባንያ ይዞ ይመጣል። So አሁን የሆነ sector really የማይስብ ከሆነ፣ investor ኦች ብዙ የማይፈልጉት ከሆነ okay ብዙም ግፊት ላይኖር ይችላል። የ financing possibility ውም ሁሌ ክፍት አይደለም ለሁሉ ሰው። Capital market መጣ ማለት ልክ እንደ ብድር ነው። አንድ ሰው ባንክ ብድር ስላመለከተ ብድር አይሰጠውም። Capital raise ማድረግ ስለፈለገ investment banker ስላናገረ አይሆንም። Even investment banker ኡ አምኖበት አንዳንዴ ገበያ ገብቶ እንደታሰበው አይሄድም። ለምን? Investment banker ኡም ይሳሳታል። ጊዜዎች ይቀያየራሉ ምናምንና so አሁን በኢትዮጵያ context የመጀመሪያዎቹ ለ listing ሊመጡ የሚችሉ ኩባንያዎች እዛ ላይ like ምንም ችግር ይኖራል ብዬ አላስብም። በጣም ብዙ ይኖራል በየሴክተሩ። ትልቁ ጥያቄ አሁን ማን ነው እዚህ ላይ invest የሚያደርገው? የውጭ ሀገር stock market ኦች ከ80 እስከ 90% ተቋማቶች ናቸው፣ institutional investors። Okay፣ ያ ከሆነ ኢትዮጵያ ውስጥ ማን ናቸው institutional investor ኦች? ውጭ ሀገር በብዛት institutional investor ኦች fund ኦች ናቸው። እኛ ሀገር ገና ፈንድ እየመጣ ነው። Stock market ኡ ሲጀምር ፈንዶች ተቋቁመው ገንዘብ ተሰብስበው እዚህ ላይ ትልቅ ሚና ይኖራቸዋል የሚለው I doubt it። So እነሱ እስኪመጡ ደግሞ ይመጣሉ፣ በእርግጠኝነት እመጣበታለሁ የዛ ትርጉም እንደሆነ። So አሁን ያሉት institutional investor ኦች ማን ሊሆኑ ይችላሉ? ይህን ያህል የተጠናከረ ትልቅ ካፒታል በየ institution ኑ ቁጭ ያለ already የሆነ ስራ ላይ ያልዋለ ብዙ የለም እኔ እስከማውቀው፣ ዝርዝሩ እንዳለ ሆኖ አሁን capital market ኡ እንዲንቀሳቀስ በምንፈልገው ደረጃ ማለት በመቶ ቢሊዮን ብሮች ለ equity investment ሊሆን የሚችል ገንዘብ አለ ወይ? So institution ኦች ውጭ ሀገር ማን ናቸው? Pension funds፣ insurance companies፣ ትላልቅ corporate ኦች cash ያላቸው ሀብታም ቤተሰቦች፣ ግለሰቦች ምናምን። ግን እነሱ በብዛት እዚህ መጀመሪያ ላይ የምናያቸው ነገሮች አይደሉም። So ምንድን ነው ሊሆን የሚችለው? Demand፣ ከፍተኛ የሆነ demand እንጠብቃለን። እዚህ ጋር አሁን pension fund ኡም ቢሆን አብዛኛው ገንዘብ የሆነ ስራ ላይ ውሏል። Insurance company ዎች more or less የባንክ አክሲዮን የምናምን ነገር investable የሆነ idle የሆነ የ institution ገንዘቦች ባንክ የተቀመጠ ይህን ያህል ትልቅ ቁጥር የለም። የውጭ ድርጅቶች በጣም ትላልቅ ብር አላቸው ባንክ ውስጥ፣ like በቢሊዮን የሚቆጠር for different reasons እዛ ባንክ ያለ። እነሱ ደግሞ እንግዲህ horizon ኣቸው ምን ድረስ ሊሆን ይችላል? አመት፣ 2 አመት፣ 5 አመት ምናምን። So ዝርዝር ውስጥ ሳልገባ ያንን traditional model መከተል ብንፈልግ 80, 90% of financing raised on the market institutional ይሆናል ብንል አይታየኝም። ለምን የሉም። 10 ቢሊዮን ሊኖር ይችላል፣ 50፣ ግን ጥያቄው የዛን 20 እጅ ነው። So ምንድን ነው ያለን አማራጭ? የተለመደ ባይሆንም massive የሆነ retail market አለ። ኢትዮጵያ ያው በታሪኳ በምን በምን ብዙ ተቋማት አልገነባችም። ብዙ ግለሰቦች ገንብታለች። እነዚህ ሰዎች ገንዘብ ያለው ግለሰብ ሆነ ተቋም ሆነ ኢንቨስትመንት አማራጭ ይፈልጋል። So እኔ አንዱ የሚታየኝ not just ኢትዮጵያ ውስጥ፣ ውጭም ብዙ ኢትዮጵያዊ ያለ ውጭ። So ለዚህ capital market ጥሩ ውጤት እንዲያመጣ ከፈለግን እኔ የሚገባኝ ነገር የ fund management business ኡ በጣም ተጠናክሮ ማደግ አለበት። ለምን? አሁን እዚህ ውስጥ ያላችሁ ሰዎች ሁሉ okay አንዳንድ ሚሊዮን ብር አለን stock market ውስጥ መክተት የምንፈልገው ትሉ ይሆናል። የትኛው ላይ ነው የምታደርጉት? ውጭስ ሀገር እንዳልኩት ነው። ያ ሁሉ institution ውስጥ ያለ ገንዘብ እኮ የግለሰብ ነው። Institution ኑ ከየትም አላመጣው። ግለሰቦች እየዞሩ ይሄ አክሲዮን ይሻለኛል፣ ያ እንዲህ ነው፣ ዛሬ ልግዛው፣ ነገ ልሽጠው የሚለውን ነገር ሌላ ስራ ትተው እንኳን ቁጭ ቢሉ ሊሰሩት አይችሉም። ለምን? ልምዱም ሙያውም የላቸውም። ለዚህ ነው ገንዘብ ለ professional manager የሚሰጠው፣ የተሻለ ስራው ነው at least። ስለዚህ እኔ ትልቅ ትልቅ potential ይታየኛል አገር ውስጥ ካለው፣ not just አዲስ አበባ። አሁን maybe ከአዲስ አበባ ውጭ አዲስ አበባ ካለው ገንዘብ በላይ አለ። And then ዳያስፖራው አለ። ግለሰቦች ናቸው፣ ተቋሞች አይደሉም። እነሱ አሁን ምንድን ነው የሚያስፈልጋቸው? Bridging mechanism, fund። Fund ማለት ምንድን ነው? Okay, so fund ማለት አንድ ተቋም እኔ ገበያውን ስለማውቀው፣ ኢኮኖሚውን ስለማውቀው፣ ኢንቨስትመንት ውሳኔዎች ላይ ልምድ ስላለኝ፣ track record ስላለኝ ገንዘባችሁን ለእኔ ስጡኝና እኔ invest ላርግላችሁ። ኦ በጭፍኑ እንዲሁ? No፣ እንደዛም አሉ ውጭ ሀገር። Well, አሁን ለምሳሌ የ real estate fund ይኖራል። So real estate ላይ invest ማድረግ የሚፈልግ እዚህም ውጭም ያለ ሰው አሁን ሂዶ መሬትም አፓርትመንትም ቤትም መግዛት አይኖርበትም። ምን ያደርጋል? እዚህ real estate fund ውስጥ 10,000 ብር፣ 100,000 ብር፣ 100 ሚሊዮን ብር እንደ አቅሙ ይከታል። ከዛስ ኦ fund manager ኦቹ ከብዙ ሰው ያሰባስባል። በቢሊዮን የሚቆጠር እጁ ላይ ይዛል። So አሁን ተሰበሰበ። Sector ኡ real estate ጥሩ ስለሆነ ብሎ ለሚያስብ ሰው real estate fund ውስጥ invest ያደርጋል። ያን ሲያደርግ ምንድን ነው የሚያገኘው? Well, dividend ያገኛል። ገበያው እንደሚጠይቀው የተለያየ dividend፣ capital appreciate ሊያደርግ ይችላል ወዘተ። ከዛስ ይሄ fund tradable ይሆናል። ማለት የፋንዱ አክሲዮን እንደ መግዛት ማለት። So ዛሬ real estate fund ውስጥ መግባት ፈልጋለሁ፣ ከ3 ወር በኋላ ግን አልጣመኝም። ልክ እንደ ገዛሁት መልሼ እሸጠዋለሁ። So ለ investor ኡ decision making process ኡን easy ያደርገዋል። Real estate invest ማድረግ ፈልጋለሁ፣ ቤት መሬት ገዝቼ እዚህ ጋር stuck የምሆንበት የለም። Liquidity investment ላይ ትልቅ ትልቅ ዋጋ የሚሰጠው ነገር ነው። Liquidity investor ኦች አንዱ የሚያዩት ነገር profitability፣ ሁለተኛ liquidity። So ይሄ fund liquid ሆነ ማለት ለባንክ deposit እኮ አማራጭ ሆነ ማለት ነው።
ያ ማለት አሁን በጣም ትልቅ investor base ተሰባስቦ በአንድ ፈንድ በኩል real estate sector ኡ ላይ በትልቁ በደንብ እያየ የተሻለ ኢንቨስትመንት ያካሂዳል። So ግብርና፣ ቴክኖሎጂ፣ mining፣ manufacturing fund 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 ይኖረዋል። ታሪኩ ይሄው ነው። So አሁን ለ retail investor ኦች መንገድ ተሰራ፣ ድልድይ ተሰራ። Okay, transaction cost ኡ ጥሩ ቴክኖሎጂ ላለው ድርጅት የ10,000 ብር fund አክሲዮን በለው ኢንቨስትመንት በየቀኑ ቢገባ ቢወጣ ምንም ለውጥ የለውም። ለምን? Transaction cost የለውም። እንደዛ የሚሆንበት ምክንያት የለም። So እኔ የሚታየኝ ትልቅ ትልቅ and መሆን አለበት ብዬ የማስበው somehow ኢትዮጵያ ውስጥ and ውጭ ያለውን retail investor ከትንሽ እስከ ትልቅ ወደዚህ ገበያ የሚገባበትን መንገዱ which is funds ቶሎ ተግባራዊ ስናደርግ አሁን supply demand imbalance ኡን ማስተካከል እንጀምራለን። Okay, አሁን ደግሞ ያው ቴክኖሎጂ መጥቷል። ሁሉ business digital ነው። So ኢንቨስትመንት ባንኮቹ digital platform ይኖራቸዋል። ይሄ ማለት ምንድን ነው? የትም ዓለም ላይ ያለ ግለሰብ እዚህ አክሲዮን ገበያ ላይ መሳተፍ ይችላል። Invest ማድረግ ሲፈልግ invest ያደርጋል፣ ብሩን ሲፈልግ መልሶ ይሸጠዋል። So አማራጭ ያለው አይመስለኝም፣ ግን in a way I think it's a good thing። በጣም ትልቅ ካፒታል አለ። እነዚህ ግለሰቦች አሁን እዚህ ሊመጡ እንዴት ነው የምናሳምናቸው? Well, እንደ ማንኛውም investor security and good risk adjusted return። ኢትዮጵያ ደግሞ ያ አለ። ይሄ እዚህ የውጭ ምንዛሬ ችግሩ እንዳለ አውቃለሁ። እዚህ የሚፈታ ነገር ነው እሱ። ዝም ብሎ ሊቀጥልም አይችልም፣ አይቀጥልም። So አስቡት እንግዲህ አሁን one way or another 6 ወር እንበል፣ አመት እንበል፣ whenever የውጭ ምንዛሬ ችግር የለም እንበል፣ መግባት መውጣት ይቻላል። አክሲዮን ገበያው እየሰራ ነው። ውጭ ሀገር ያለ አንድ ሰው 5% a year yield የሚያደርግ or even stock market የሆነ ነገር እዚህ ጋር የተሻለ ነገር ካለ፣ regulated የሆነ ደረጃውን የጠበቀ market አለ፣ liquidity አለ። Even የውጭ ምንዛሬ ችግሩ ባይፈታ እንዴ ዛሬ ገብቶ ዛሬ መውጣት የሚፈልግ የለም። ማንኛውም investor የሚቀጥሉትን 3፣ 5፣ 10 ዓመታት ሲያስብ ይሄ ነገር ይቆያል ብሎ ሊያስብ አይችልም፣ ሊሆንም አይችልም። So ከ investor perspective በሂደት ደግሞ እንግዲህ institution ኦች ሊመጡ ይችላሉ። አሁን ያሉትም ብሩ ካለበት ቦታ ወደ የተሻለ ቦታ እዚህ ጋር ከታየ ሊያመጡ ይችላሉ። ያ ማለት አሁን ምን አይነት ኦፕሽኖች ይኖራሉ? So አክሲዮን መሸጥ አንዱ ነው። ግን ብዙ ጊዜ ደግሞ ይሄ ቦንድ መሸጥ ሌላ ትልቅ ነገር ነው። እሱም ተመሳሳይ ሂደት ነው። እዚህ ላይ አሁን የ investment banker ኡ ስራ አንዱ ድርጅቱን ያያል፣ ጥናቱን ያያል፣ capital structure ኡን ያያል። ራሱ investment banker ኡ recommendation ይሰጣል። Maybe 100 ሚሊዮን ብር ያስፈልገዋል ነው፣ 30 ሚሊዮን ብር equity ቢከተት አሁን ቦንድ የመሸጥ የሚከለክለን ነገር የለም። Bonds obviously ከ equity ይረክሳሉ። So instrument ኦቹም technical ነገሮቹ ከገበያው ጋር እያደጉ የሚሄዱ ይሆናሉ። ግን ብዙ ሰው አሁን ኢትዮጵያ ባለችበት ኢኮኖሚ ገና እንደዚህ በሆነበት እንደዛ በሆነበት ይሄ ገበያ ሊሰራ አይችልም። No, በምሳሌ ለማስቀመጥ አሁን እኛ ሀገር ያሉ ባንኮች አሉ፣ ብሔራዊ ባንክ አለ። ኬንያ ያሉ ባንኮች አሉ፣ የእነሱ ተቆጣጣሪ አለ። ሁለቱን ተቆጣጣሪዎች ብናወዳደራቸው maybe ብዙ ለውጥ የላቸውም። ህጎቹም ብዙ ላይኖራቸው ይችላል።
ባንኮቹ ግን በጣም የተለያየ ውጤት ነው የምናየው። ለምን? Because regulation ኑ መጫወቻ ሜዳው ነው። ውጤታማ የሚያደርገው የሚመጡት investment banker ኦች አሁን ያልኳችሁን ስራ investor ኡን ማሳመን፣ ካፒታሉ ከየት እንደሚመጣ የ Capital Markets Authority አይደለም ስራው። ካፒታሉ የት ነው? No፣ ሜዳ ዘርግተውልናል። Okay፣ ከባንክ እሺ፣ soccer ሜዳ የትም ዓለም ላይ አይቀየርም። ለምንድን ነው የእኛ ሀገር soccer ውጤታማ ያልሆነው internationally? ሌላ ህግ ኖሮን ነው? ሌላ ሜዳ ኖሮን ነው? ቲፎዞ ጠፍቶ ነው? No, for some reason ተጫዋቾች ከ coach ኦቹም አላውቅም፣ ግን ብቁ ተጫዋቾች መሬት ላይ ልናወርድ አልቻልንም። በአንጻሩ ለምንድን ነው አትሌቲክስ ላይ ዓለም ላይ ከላይ ቁጭ ያልነው? ሜዳው ያው ነው፣ ህጉም ምኑም ያው ነው። 100 ሜትር እዚህም እዛም፣ 10 ኪሎ ሜትር እዚህም እዛም ያው ነው። አሪፍ ተጫዋቾች አሉና፣ I mean ሯጮች። It is exactly the same thing። አፍሪካ ላይ ለምንድን ነው ይሄ market እንዲሆን አልሆነ? Don't blame anybody, for whatever reason ሜዳው ላይ ተጫዋቾች የሉም። ሌላ ምንም ነገር በቃ nothing። So እዚህ ጋር ምንድን ነው ማድረግ ያለብን? በጣም አሪፍ ተጫዋቾች ማሰለፍ አለብን። እንዲመጡ ማድረግ አለብን። ይመጣሉ። ሲጀመር ከጎረቤትም ከየትም ከየትም ኢትዮጵያ ትልቅ ገበያ ናት። ለወደፊት ደግሞ more ትሆናለች። እድገት አለ። ላይመጡ አይችልም። ለምን? እዚህ መምጣት የሚፈልግ ካፒታል አለ። So investment banker ኡ በግድ መምጣት አለበት ለራሱ ጥቅም ሲል። አገር ውስጥ ብዙ ጠንካራ ተቋማት ቶሎ ይወጣል ብዬ አላስብም። ለምን? ልምዱ የለም፣ ሊመጣም አይችልም። በሂደት ግን ይመጣል። እኔ ለራሴ ትልቅ ሚና ይታየኛል እዚህ ጋር። ይሄ ድሮ የዛሬ 40 ዓመት በቃ ያለፍኩበት መንገድ ነው። አሁን የሀገሪቷን ሁናቴ 28 ዓመት ለምጄዋለሁ። ወደ investment banking ስራ እየመጣው ነው። ማስታወቂያ አይደለም ይሄ። ብሩክ የት አለ? ብሩክ ሄዷል። Very good። እና I don't know፣ ከውጮቹም የተሻለ እኛ እንጫወታለን እዚህ። እና ትልቁ ነገር ደግሞ አሁን 10 investment bank በግድ አስፈላጊ አይደለም። ለምን? ቁልፉ ነዳጁ ምንድን ነው? መረጃ፣ እውቀት፣ ትንተና፣ professional የሆነ ስራ መረጃ ላይ የተመሰረተ። Okay፣ አንድ ተቋም ሰራው ማለት እኮ ያው digitally በነፃ የሚበተን ነው። ሁሉም ሰው አለው። ሌላው investment bank አለው። ከዛ ተነስቶ ደግሞ እሱ የሚያሻሽለውን ያሻሽለዋል። እንዳልኩት ደግሞ ትልቅ ገበያ ስለሆነ ከኬንያም ከሌላም ከሌላም ቦታ ይመጣሉ።
መሪዎች፣ ብዙ ነገር ስለ capital market ከዚህ show የተማራችሁ ይመስለኛል። በሚቀጥለው ሳምንት ደግሞ ከኤርሚያስ ጋር ጥያቄዎች የተነሱትን የምናደርግ ይሆናል። እስከሚቀጥለው ሳምንት ሰላም ሁኑልን።